ይህ በቀዳማዊ እመቤት ጽሕፈት ቤት በምስራቅ ወለጋ ዞን ነቀምቴ ከተማ የተገነባው የዳቦና የዱቄት ፋብሪካ ነው። መሰል ማምረቻ ተቋማት ብዙም የሌሉበት አካባቢው ለወጣቶች የስራ ዕድልን በመፍጠሩ ረገድ አይተኬ ሚናውን ይጫወታል ተብሎ ይጠበቃል። በዚህም ቀድሞ ላይ ስራ አጥ ሆነው ጊዜያቸውን ያሳልፉ ለነበሩ ወጣቶች ፋብሪካው መልካም ዕድል ይዞ የመጣላቸው ሆኗል።
Faabrikaan kun dhaabbachuu isaarraan kan ka'e warshaan kun ergas dhufeeti.
ይሄ ፋብሪካ እዚህ በመምጣቱ እንደ ሌሎች ጓደኞቼ እኔም የስራ እድል አግኝቻለሁ። ከዚህ በፊት ስራ አጥ ነበርኩ፣ አሁን ግን አግኝቻለሁ። በዚህም ደስተኛ ነኝ። እኔ ብቻ ሳልሆን ጓደኞቼም በዚህ ሂደት ላይ ነበሩ። አሁን እየሰራን ነው።
Amma hojiitti galee jira jechuudha.
Hojii baay'ee hojjechaa jirra.
አሁን እየሰራን ያለነው ስራ ጥሩ ነው፣ ለእኛ ተመችቶናል። ከዚህ ቀደም ስራ አልነበረንም፣ ብንሰራም ያን ያህል አልነበረም። አሁን ግን ጥሩ ሆኖልናል። ከቀድሞ ስራችን የተሻለ ነው።
Nuun baay'ee nuuf gaarummaa nuuf godhateera jechuudha. Hojii isa duraarra baay'ee nuuf fooyya'eera.
ገና ከጅምሩ ለበርካታ ስራ አጥ ወጣቶች የስራ ዕድል የፈጠረው ፋብሪካው በቀጣይ በሚያደርገው የማስፋፊያ ስራ ተጨማሪ የሰው ኃይል እንደሚቀበል ተነግሯል። ይህም የስራ ዕድልን ከመፍጠር ባለፈ የቴክኖሎጂ ሽግግር እንዲኖርና አዳዲስ ክህሎትን ለመገብየት አቅም እንደሚፈጥር ተመላክቷል።
Hojii carraa kana uumuun isaa immoo namoota baay'ee hojii hin qabne
ፋብሪካው ለእኛ የስራ ዕድል በመፍጠሩ በርካታ ስራ አጥ ወጣቶች እዚህ በመምጣት ስራ እንዲያገኙ አስችሏል። በቀጣይም ሙሉ በሙሉ ወደ ስራ ሲገባ ለበርካታ ወጣቶች የስራ ዕድል መፍጠር ስለሚችል በጣም ጥሩ ነው።
Namoota baay'eedhaa fi carraa gaariidha.
አካባቢ ላሉ ወጣቶችና ማህበር የስራ እድል የሚፈጥረው በተማሩ በስኪልድም በአንስኪልድም በጉልበትም ተማሪ ሰው ኃይልም የስራ እድል ይፈጥራል። እንዲሁም በፋብሪካ ውስጥም ሳይሆን ከፋብሪካ ውጪ የሚመረተው ዳቦ የሚከፋፈልበት በየከተማው ማህበራት ተደራጅተው እንዲያከፋፍሉ ያደርጋል ማለት ነው። በዛ ላይ ህብረተሰቡ በከፍተኛ ደረጃ ተጠቃሚ ይሆናል።
እንደ ሀገር የቀዳማዊ እመቤት ጽሕፈት ቤት ከሚያስገነባቸውና አስገንብቶ ካጠናቀቃቸው 14 የዳቦና ዱቄት ፋብሪካዎች 12ኛው የሆነው የነቀምቴ ፋብሪካ ዘመኑ የደረሰበትን የዘርፉን ቴክኖሎጂ የተጠቀመ መሆኑ ምርታማነቱን ያሳድገዋል።
ግንባታ ጊዜ የወሰደው 2 ዓመት ነው። በዚህ 2 ዓመት ውስጥ ትልቅም ትንሽም የሚባል ችግሮች አጋጥመውናል። እነዛን ችግሮች ደግሞ ከነቀምት ከተማ መስተዳደር ጋር ግንኙነት በመፍጠር ችግሮቹን ፈተን ለዛሬ ቀን ደርሰናል። የተጠቀምናቸው ቴክኖሎጂዎች international የሚታወቁ ቴክኖሎጂዎች ናቸውና በ product rate ኣቸው high የሆኑ ማሽኖችን ተጠቅመናል።
የነቀምቴ ዳቦና ዱቄት ፋብሪካ በቀን ከ300 ሺህ በላይ ዳቦ እንዲሁም ከ420 ኩንታል በላይ ዱቄት የማምረት አቅም ያለው ነው። ይህም በመሆኑ አሁናዊውን የኑሮ ጫና ከማቅለል ባለፈ ዘርፈ ብዙ ጠቀሜታ ይኖረዋል ተብሏል።
በገበያ ማረጋጋቱ ላይ ትልቅ ሚና ይጫወታል ብዬ ነው የማስበው። እንደ ሀገር እንደ አንድ ትልቅ ፕሮጀክት ይሄን የዳቦ ዋጋ ግሽበት በጣም በትልቅ ደረጃ ያረጋጓል ብዬ አምናለሁ።
Fair በሆነ ዋጋ ዳቦውን ገዝቶ በመብላት የኑሮ ንረትን፣ የዋጋ ንረትን፣ የኑሮ ውድነትን ለመቀነስ ብዙ ድርሻ ነው ያለው። በሌላ በኩል ደግሞ የስራ እድል ፈጠራ ላይም ብዙ ጠቀሜታ ነው ያለው ማለት ነው። አሁን የመረቅነው ፕሮጀክት ቢያንስ ለ300 ወጣት የስራ እድል ሊፈጥር ይችላል ተብሎ ይገመታል።
የከተማ አስተዳደሩም ይህን ታሳቢ በማድረግ ፋብሪካው የታለመለትን ዓላማ ከግብ እንዲያደርስ ብሎም ለከተማው የገበያ አቅም እንዲሆን ትኩረት ተሰጥቶ እንደሚሰራም አንስቷል።
ይህንን ፋብሪካ ደግሞ እንደ አይኑ ብሌን ነው ህብረተሰቡ፣ ማህበረሰቡ ፕሮጀክቱን የሚቆጣጠረው፣ የሚያየው፣ የሚጠብቀው በደንብ ይጠብቃል ማለት ነው። እኛም ለስኬቱ ቦርድ አቋቁመን ስራው በደንብ እንዲሰራ የሚያስፈልጉትን ግብዓቶች እያሟላን እያመቻቸን ነው ያለ ነው። ስለዚህ ለከተማም ራሱ ትልቅ ጠቀሜታ ነው ያለው ገቢያችን ለማሳደግ፣ እንደዛውም ደግሞ ሌላ ፋብሪካ የኛው ራሱን ችሎ ሌላ ፋብሪካ ለመስራትም እንደዚሁ እያቀድን እየሰራን ነው ያለ ነው።
2 ዓመታትን በግንባታ ሂደት ያሳለፈው ፋብሪካው ለግንባታው 95 ሚሊዮን ብር ወጪ ተደርጎበታል።